ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء ونسأله أن يجعل لنا لقاء مباركا. አላህ ካለ መቅራት የፈለግነው ኪታብ አስፈላጊና አንገብጋቢ የሆነ ኪታብ ነው። አስፈላጊነቱ ደግሞ የሚታየው ኪታቡ የያዘው ርዕስ ነው። ኪታቡ የሚያወራው ጉዳይ ስለ ተውሂድ አው ስለ አቂዳ ነው። አንድ ሰው ደግሞ ከእውቀቶች ሁሉ በላጭ የሆነው ቀድሞ ማወቅ ያለበት የተውሂድ የአቂዳ ጉዳይ ነው። ከሰላትም ከጾምም ከሐጅም ከሰደቃም በፊት ራሱ ቀድሞ ማወቅ ያለበት የአቂዳ የተውሂድ ጉዳይ ነው። ይሄ ተውሂድ ሰው የዚህ አዱኛ ላይ የተፈጠረበትም ዓላማም ለተውሂድ ስለሆነ ነው። ከማ ቃለ ጀለ ወዐላ ወማ ኸለቀቱ ልጅነ ወልኢንሰ ኢላ ሊያዕቡዱን። ሰዎችንም ይሁን አጋንንቶችንም የፈጠርኩት የአላህ ስብሓነሁ ወተዓላ እኔ ብቻ እንዲገዙ ይላል። ኢዘን ከዚህ አኳያ ስለ አቂዳችን ስለ ተውሂድ ማወቅ አለብን። የዚህ ኪታብ ርዕስ የሚለው ኹዝ አቂደተከ ሚን አልኪታብ ወሱነት ሰሒሐቲ፣ ያዝ ውሰድ እምነትክን አልኪታብ አይ አልቁርአን ከቁርአንና ወሱና ከሱና ከረሱል ሰለላሁ ዐለይሂ ወሰለም ንግግር አሰሒህ ትክክል ከሆነው ደዒፍና መውዱዕ ያልሆነ ማለት ነው። ይሄ ኪታብ ደግሞ የጻፉት ሼክ አሸይኽ መሐመድ ኢብኑ ጀሚል ዘይኑ ይባላሉ ረሒመሁላሁ ተዓላ። አላህ ካለ ዛሬ ስለ ኪታቡ ቀጥታ ከመግባታችን በፊት ይሄ ሼክ ታሪካቸውን ማወቅ ከኛ ይጠበቃል። ይሄ ደግሞ ሁሌ ማንኛውም ኪታብ ስንማር ማንኛውም ኪታብ ስንቀራ የዛኛው ኪታብ ባለቤት ማንነቱን ማወቅ አለብን። ጥሩ ከሆነ ኪታቡን እንቀራለን፣ እናስተምራለን። መጥፎ ደግሞ ከሆነ እምነቱ አቂዳው የተበላሸ ደግሞ ከሆነ አንቀራውም፣ በል ሰዎች ከዛ ኪታብ እንዲርቁ እናደርጋለን። ይሄ ደግሞ አህሉ ሱነት ወል ጀማዓ አሰለፉ ሳሊህ ሁሌ የሚጓዙበት አንደኛው ቃዒዳ ነው። እውቀት ከመውሰዳቸው በፊት ማን ላይ እንደሚወዙ ቀድሞ አውቆ ነው ከዛ በኋላ የሚወዙት እንጂ መጀመሪያ ከወሰዱ በኋላ ማንነቱን አለ የሚያጠኑት። ስለዚህ ሼክ መሐመድ ጀሚል ዘይኑ አጠር ያለ ታሪክን እናወራለን። ስለ አንድ ሰው ታሪክ ደግሞ ከማውራት እንደራሱ ያወራ ሰው ማንም የለም። ኢዘን ሼክ መሐመድ ጀሚል ዘይኑ ስለ ራሳቸው ታሪክ የተናገሩበት ሁኔታ አለ፣ ኪታብ አለ፣ የራሳቸው ኪታብ አለ። በዛ ኪታብ ላይ ከዛ ኪታብ ላይ ወስጄ ነው እኛም የምናየው ማለት ነው። የኪታቡ ርዕስ የሚለው كيف اهتديت إلى التوحيد والصراط المستقيم ይላል። የኪታቡ ርዕስ እሱ የጻፈበት እንዴት ነው ወደ ተውሂድ የተመራሁት፣ ወደ ትክክለኛው መንገድ እንዴት ነው የመጣሁት የሚል ነው። ይህ የሚያሳየው እሳቸው የተውሂድ ሰው ከመሆናቸው በፊት የነበሩበት ጥሩ ሁኔታ አልነበረም ማለት ነው። የሚያሳየን ያ ነው። ከዛ ላይ ስለነሱ እናወራለን። ምን ይላሉ ሼኹ ራሱ ሲናገሩ፣ እኔ የተወለድኩት في مدينة حلب፣ ሐለብ የምትባል አሁን ሱሪያ ላይ የምትገኝ ከተማ ናት። የዛ ቦታ የተወለድኩት በሱሪያ በ1925ኛው የአውሮፓ አቆጣጠር ላይ 1925ኛው የአውሮፓ አቆጣጠር ላይ በሂጅራ ደግሞ ስንገለብጠው 1344ኛው ሂጅራ አቆጣጠር ላይ የተወለዱት። ከዛ እድሜያቸው ለእውቀት ከደረሱ በኋላ ዳሩ አልሑፋዝ የሚል ትምህርት ቤት ገቡና ተማሩ። ዳሩ ሑፋዝ እዛ ገብቶ ትምህርትን ጀመሩ። በዛ ላይ እዛው ትምህርት ቤት እያሉ ቁርአንን ሐፈዙ። ከተጅዊድ ጋር ቁርአን እንዳፈዙ ራሳቸው ይናገራሉ። ከዛ ከዳር ሑፋዝ ከጨረሱ በኋላ ሌላ ሁለተኛ ደረጃ ትምህርት ቤት ገብቶ መማርን ጀመሩ። ያ ደግሞ ትምህርት ቤቱ ስሙ የነበረው ያው ሐለብ ከተማ ላይ የሚገኝ ነው።
ኩሌቱ አሸርዕያ አተጅሂዝያ የሚባል ኩሌቱ ሸርዕያ አተጅሂዝያ፣ አሁን ደግሞ ሁለተኛ ደረጃ ትምህርት ቤት ተብሎ የሚጠራው አሉ። ሁለተኛ ደረጃ ትምህርት ቤት ተብሎ የሚጠራው ያ ደግሞ ዳዕዋና የዳዕዋ ሁኔታ የሚመለከታቸው አልአውቃፍ አልእስላሚያ ስር የሚገኝ ትምህርት ቤት ነበር። እዛ ገብቼ ተማርኩኛል። ኩሌቱ ሸሪዓ ሲማሩ አሉ ወይ ሲማሩ የተማሩትን ነገር ሲናገሩ አንደኛ የሸሪዓ እውቀቶችን ተማርኩኝ። ለምሳሌ ተፍሲር፣ ፊቅህ አልሐነፊ፣ ፊቅህ አልሐነፊ ያው አራት ነው ያለው፣ ሐነፊያ አለ፣ ማሊክያ፣ ሻፊዕያ እና ሐናቢላ ነው። እነሱ የሐነፊያ ፊቅህ ነበር የተማሩት። ናህው የሚባል እውቀት አለ። አረብኛ ቋንቋን ለማስተካከል የቃሉ መጨረሻ የሚያወራ ነው። ለምን ለምሳሌ ዘሀብቱ ለምን አልክ፣ ለምን ቱ አልክ፣ ዘሀብቲ ለምን ቲ አልክ፣ ይሄ የሚያወራው ናህው ይባላል። ሰርፍም ተማርኩኝ። ሰርፍ ደግሞ የሚባለው የአረበኛ ቃሏ የመጀመሪያውና መካከለኛው ለምን ፈትሐ ከስራ ለምን ሆነ የሚለው የሚያጠና አንድ እውቀት ነው፣ ሰርፍ ይባላል። እሱንም ተማርኩኝ፣ ታሪክንም እዛ ተማርኩኝ አለ። ሐዲስ ወዑሉሚ የረሱል ሰለላሁ ዐለይሂ ወሰለም ሐዲስና ከሱ ጋር የሚያያዝ ራሱን የቻለ እውቀት አለ። እሱን ተማርኩኝ። ሌላም የሸሪዓ ትምህርቶችን ተማርኩኝ አለ። በዛ ትምህርት ቤት ደግሞ የአዱኛ ትምህርቶችም ደግሞ ተማርኩኝ። ይሄ አካዳሚ የሚባለው እነ ፊዚክስ፣ ኬሚስትሪ፣ mathematics፣ ፈረንሰኛ ቋንቋ ተማርኩኝ ብሎ ያወራል ሼኹ ራሱ ማለት ነው። ከዛ እዛው ትምህርት ቤት እየተማርኩኝ የተውሂድ ትምህርትን ተማርኩኝ ይላል። አሁን በደንብ አዳምጡ። ስለ ተውሂድ የተማረበት ትክክለኛው የአህሉ ሱነት ወል ጀማዓ የተውሂድ ሁኔታ አይደለም የተማሩ መጀመሪያ ላይ። በዛ ኪታብ ከይፈ እህተደይቱ ለተውሂድ የሚለው ላይ አንድ ከቱርኪያ የሆነ ሰው ጠይቆት ስለሱ ታሪክ ያወራበት ሁኔታ ሲያወራ ነው። የሆነ ኪታብ አልሑሱን ሐመድያ የሚባል ኪታብን ተማርኩኛል። ኪታቡ የሚያወራው ትልቁ ስለ ተውሂድ አሩቡብያ ነው፣ ኡሉሂያ አይደለም። ሩቡብያ ማለት ማለት ተውሂድ ሩቡብያ ማለት እኛን የፈጠረን ጌታ አላህ መሆኑ መመስከር፣ ሲሳይ እሱ እንደሚሰጠን መመስከር፣ ነገሮች ሁሉ የሚያገለባብጡ እሱ መሆኑ መመስከር ነው። ይሄ ደግሞ ማንም ሰው ያውቋል። ሐታ ሙሽሪኮች ራሱ ያውቁት ነበር በረሱል ሰለላሁ ጊዜ የነበሩት። ትልቁ ጦርነት የነበረው በረሱል ሰለላሁ ዐለይሂ ወሰለምና በሙሽሪኮች መካከል አላህን ብቻ ተገዙ በሚለው ላይ ነው እንጂ ነገሮች ሁሉ የሚያገለባብጠውና የፈጠረው አላህ እንደሆነ ያውቃሉ። ወለኢን ሰአልተሁም መን ኸለቀ السማዋት ወልአርድ ለየቁሉነ አላህ። ምድርና ሰማይ ማን የፈጠረ ብለህ ብትጠይቃቸው አላህ ነው ብሎ ይመልሳል። ይሄን ይመሰክሩ ነበር። ግን ትልቁ ጥል የነበረው ጦርነት የነበረው ሰለላሁ ዐለይሂ ወሰለም መከራን ያዩበት ከሀገርም የወጡበት የተመቱበትም የተሰደቡበትም ስማቸው የጠፋበት ትልቁ የተውሂድ አይነት ተውሂድ ኡሉሂያ ነው። አላህን በብቸኝነት ተገዙ የሚለው ነው። ከዛ ምን ነበር? አጀዐለ አልአሊሀተ ኢላሃ ዋሂዳ ኢነ ሀዛ ለሸይኡን ዑጃብ። እኛ 360 ጣዖትን ነበር የምናመልከው፣ ሙሐመድ ደግሞ መጥቶ አንድ አምላክን ብቻ ተገዙ ይላል እንዴ? አልተቀበሉትም ይህችን ጉዳይ። ለምን? እነሱ ብዙ የሚያመልኳቸው ብዙ ነገሮች ስላሉ ማለት ነው። አሁን ሼክ መሐመድ ጀሚል ዘይኑ በዛ በነበረበት ትምህርት ቤት የተማሩም እንደዚህ አይነት ተውሂድ ነበር። የፈጠረን ጌታ አላህ መሆኑን ማወቅ፣ ሲሳይን የሚሰጠን ጌታ አላህ መሆኑን ማወቅ፣ ይሄን ነበር መጀመሪያ የተማረው። ይሄ ደግሞ ራሱ ሲናገር ሙሽሪኮች ሁሉ አያስተባብሉትም ይሄን ነገር። ይሄ ደግሞ አሁንም የተለያየ ሀገር ላይ ያለ ነው። ስለ ተውሂድ ሲወራ ተውሂድ ብሎ ሲያወሩ የሚያወሩት ተውሂድ አርቡብያ ነው። የፈጠረን ጌታ አላህ መሆኑን ማወቅ። ይሄ እኮ ማንም ሰው ያውቃል፣ ካፊሩም ራሱ ያውቃል። ግን ትልቁ ነቢያቶች መካከል የነበረው ትልቁ ችግር አላህን በብቸኝነት ተገዙ አንገዛም በሚለው ነው። ወለቀድ በዐስና ፊ ኩል ኡመቲን ረሱል አን ይዕቡዱ ላህ ወጅተኒቡ ጣጉት። ሁሉም ነቢያት ሁሉም ህዝቦች ነቢያቶችን ልከናል። ለምን? አላህ በብቸኝነት ተገዙ፣ ከአላህ ውጭ ነገር ደግሞ ራቁ የሚለው ነው። ኢዘን እሱ የተማረበት ትምህርት ቤት እንደዚህ ነበር መጀመሪያ ደረጃ ላይ ማለት ነው። አማ ተውሂዱል ኢላህ ወይም ደግሞ በተውሂድ ኡሉሂያ የሚባለው አላህን በብቸኝነት መገዛት የሚለው ነገር ላይ ብዙ ሀገር ያለበትን ችግር እሱ በዛን ሰዓትም በዛ ጉዳይ ላይ ትምህርት ቤት የተማረ በዝርዝር አላስተማሩትም ነበር። አማ ተውሂዱ ሲፋት ወይም ደግሞ አላህ Subhanahu Wa Ta'ala የምናመልከው ጌታ አምልኮት የሚገባው ጌታ ጥሩ ስሞች እንዳለው ጥሩ መገለጫዎች ሲፋዎች እንዳለው ማመን፣ አላህ ከአርሽ በላይ እንዳለ ማመን የሚለውን እዛ ትምህርት ቤት እያለ አያስተምሩትም ነበር። የእስልምና ትምህርት ቤት ነው። እስተዋ የሚለውን እስተውላ በሚለው ነበር እየፈሰሩለት እያስተማሩት የነበረው። ለማንኛውም እሱ በዛን ሰዓት ላይ ተምሮ ወጣ። ከዛ በኋላ ሸሃደቱል መድረሳ ሰርቲፊኬት ወሰደ በ1948ኛው ሂጅራ አቆጣጠር ላይ፣ 1948ኛው ሚላዲ የአውሮፓ አቆጣጠር ወይም ደግሞ በሂጅራ ስንቀይረው 1367ኛው ላይ በዛ ትምህርት ቤት ተመርቆ ሰርቲፊኬት ወሰደ። ከዛም ደግሞ ፈተና ነበረ። የሁለተኛ ደረጃ ትምህርት ቤት ከጨረሱ ይወዳደሩና ያን ፈተና ውድድርን ካለፉ ደግሞ ወደ ትልቅ ዩኒቨርሲቲ ይላኩ ነበር። በዛ ሰዓት የሚላኩ የነበረው ግብጽ ላይ የሚገኘው አዝሃር የሚባለው ዩኒቨርሲቲ ነው። እሳቸው ሲናገሩ ፈተናውን በአንደኝነት ተወጣሁት፣ አለፍኩኝ አሉ። ነገር ግን ዩኒቨርሲቲ እንዳልሄድ የከለከለኝ በህመም ምክንያት ቀረዋል። በነገራችን ላይ እኔ የምለው እንኳን አልሄዱም ነው የምለው እኔ በራሴ በኩል በዛ ሰዓት። ለምን ከነበሩበት የተማሩ የተውሂድ አይነት ትክክል አይደል ነበረ። በዛ ሁኔታ አዝሃር ቢቀቡ፣ አዝሃር ዩኒቨርሲቲ ቢገቡ የሚማሩት የተውሂድ አይነት የአሻዒራ አይነት ነው። ትክክለኛ ያላህ በብቸኛ መገዛት የሚለው ነገር ላይ አይወራላቸው። የሱፊያን አካሄድ ነበር የሚያስተምሩት ዩኒቨርሲቲ። አሁን አዝሃር ግብጽ ላይ ያለው ትልቁ ዩኒቨርሲቲ ቃሂራ ላይ ዋናው ከተማ ላይ የሚገኘው ብዙ ተማሪዎችን ያፈራው፣ አሁንም ማንኛውም አካዳሚ አንተ ፊዚክስ ብትማርም engineering ብትማርም የአሻዒራን አቂዳ ተማር ብሎ የሚሰጡት አሁንም ድረስ ማለት። إذن ይሄ ሼክ በዛ ሁኔታ ቢሄድም ያን ነገር ነበር አላህ ካላዘነት በስተቀር ግን በተለያዩ ምክንያት በህመም ምክንያት ልሄድ አልቻልኩም አለ። ከዛ በኋላ ዳሩል ሙዓሊም የሚባል የሆነ ማስተማሪያ ቦታ ለሐለብ ከተማ ላይ ለ29 ዓመት አስተማርኩኝ አለ። አሁን እሱ እዛ ሲያስተምር በዛው ትክክለኛ ተውሂድን አወቀ። ሰዎችንም ተውሂድን ማስተማር ቀጠልኩኛል። ለ29 ዓመት አስተማርኩኝ። ከ29 ዓመት በኋላ ትምህርት ማስተማር አቆምኩኛል፣ ሙሉ በሙሉ አቆምኩኝና በ1399 ሂጅራ አቆጣጠር ላይ ኡምራ ላደርግ ወደ መካ ሄድኩኝ ይላል። መካ ከተማ ላይ በዛው ኡምራ ላደርግ ሲሄድ ከሆነ ሼክ ጋር ተተዋወቀ። ይሄ ሼክ በጣም ትልቅ ዓሊም ነው። ትልቅ ዓሊም ነው። ስዑዲያ ላይ በቅርቡ የሞቱ ናቸው። وهو الشيخ سماحة الشيخ አብዱልዓዚዝ ኢብኑ ዓብድላህ ኢብኑ ባዝ ናቸው። ትልቅ ዓሊም ናቸው። በ1420 ላይ የሞቱ ናቸው። 1420 ላይ ከእሳቸው ጋር ተገናኙ አሉ። አሁን ሼክ መሐመድ ጀሚል ዘይኑ ከማን ጋር ተገናኙ? ከሼክ ኢብኑ ባዝ ጋር ተገናኙ። ከሼክ ኢብኑ ባዝ ጋር ሲገናኝ ከነሱ ጋር ሳወራ ነው ስተዋወቅ የኔ አቂዳ የሰለፊያ ዳዕዋ እንደማደርግና አቂዳይ ጥሩ መሆኑን አወቁ አሉ። ሼክ ኢብኑ ባዝ ነው ያወቁት። ካወቁ በኋላ ምን አደረጉ? እዛው እሳቸው ለኡምራ ነበር የሄዱት። እዛው አስተማሪ እንዲሆን ያደረጉት። የላይ ሐረም ላይ የሚያስተምሩት ሐረም ላይ ለሐጅ የሚመጡ ሰዎችን ስለ ትክክለኛ አቂዳ እምነት እንዲያስተምሩ እዛው መካ ላይ ሆኑ እንዲያስተምሩ አደረጉ። በዛው አስተማሩ። አንድ አመት ማለት ነው። ካስተማሩ በኋላ በሚቀጥለው አመት 1440 ላይ ሐጁ ካለቀ በኋላ እሳቸው ማለትም ሐጅ ለዑምራ መጡ። ሐጅ ሰዓት ደረሰ። በሐጅ ላይ ሰዎችን አስተማሩ። ሐጁ ካለቀ በኋላ ሼክ ኢብኑ ባዝ ይሄን ሼክ መሐመድ ጀሚል ዘይኑን ሌላ ሀገር ላኩት። ሼክ ኢብኑ ባዝ በነገራችን ላይ ታሪካቸውን ያነበበ ሰው እንደዚህ ያን ነገር ነው ያላቸው። ዳዕዋ ማድረግ፣ ዳዕዋ ማስፋፋት፣ ተውሂድ ማስፋፋት። አንድ የሆነ ህንድ በቅርቡ ሲናገር ነበር የሆነ ሼክ፣ እኔ ጃሚዓ እስላሚያ መዲና ላይ ተመርቄ ስጨርስ ወደ ሀገር ልሄድ ነበር አሉ። ወደ ህንድ ልሄድ ስል የት ነው የምትሄደው ብሎ ጠየቁት ሼክ ኢብኑ ባዝ። አይ ሀገሬ ሄጄ እናት ስላለች እናቴን ልኸድም ብሎ ሲናገር፣ አይ እናትህን ወንድሞች ካለ ወንድሞች ይኸድሟት፣ አንተ ግን ህዝቡ ኸድም ብሎ ወደ አፍሪካ እንዲሄድ ያደረጉት። ሲልኩም ደግሞ ዱዓዎች ይረዱ ነበር። አስረ ሼክ ኢብኑ ባዝ የሚታወቁበት ትልቁ ነገር በዚህ ነው። ያላቸውን ደሞዛቸውን የሚያገኙትን ብር ሁሉ ሰውን በማገዝና ዱዓዎችን በማገዝ ሐታ በቅርቡ እሳቸው እስኪሞቱ ድረስ ኢትዮጵያ ላይ ብዙ ጅማ ላይ አካባቢ ላይ አርሲ ላይ ባሌ ላይ ብዙ አገር ላይ እነሱ የሚከፍሏቸው ደሞዘኛ ሼኾች ነበሩ። ደሞዝ ከዛ ይሰጧቸዋል፣ በየወሩ ይላክላቸዋል። እነሱ ግን ትልቁ ዓላማቸው አገራቸው ተመልሶ ተውሂድ እንዲያስተምሩ ነበር ትልቁ ሐሳባቸው።
ሼክ ኢብኑ ባዝ በዚህ ነበር የሚታወቁት رحمه الله تعالى። طيب እሳቸው የሐጅ ጉዳይ ከጨረሱ በኋላ ወደ ኦርዶን እንዲሄዱ አደረገው። ኦርዶን ማለት በእንግሊዝኛ ጆርዳን የምትባለው ማለት ነው። ሱሪያ አጠገብ ያለችው በሱሪያ መካከል የምትገኘው ጆርዳን ወይም ደግሞ አረብኛ አልኦርዶን የምትባለው ከተማ ላይ እንዲሄዱ ተደረጉ። እዛ ለአንድ አመት መዲነቱ ረምሳ አረምሳ የምትባል ከተማ ላይ ለአንድ አመት ትልቅ ጃሚዕ ነበረ። ሰላሐዲን የሚባል መስጊድ ነበር። እዛ ላይ ኢማም ኸጢብ እና ቁርአን ያስተምሩ ነበር። በዛ ደግሞ ቁርአን እያስተማሩ እዛ ኹጥባም እያደረጉ እዛ አካባቢ አንዳንድ ትምህርት ቤት ነበር። እዛም እየሄዱ የተውሂድ ጉዳይን ያስተምራሉ። ሼክ መሐመድ ጀሚል ዘይኑ ለየት የሚያደርጋቸው በተለይ በተውሂድ ጉዳይ ላይ ትልቅ ጥረትን ያደረጉት በአቅማቸው የሚጽፏቸው በኋላ እናያቸው የሚጽፏቸው መጽሐፎች ሁሉ ከአቂዳ ጋር የሚያያዝ አጠር ባለ ሁኔታና ማስረጃን እየጠቀሱ የሚያልፉ። አስለን እኛ ተውሂድ ስንማር ተውሂድ በማስረጃ መሆን አለበት፣ ከቁርአንና ከሐዲስ ነው። ዝም ብለን ከራስ አይደለም፣ ዝም ብለህ ተቀበል የሚባል ነገር የለም ተውሂድ እምነት ላይ ማለት ነው። እዛ ለአንድ ዓመት ካስተማሩ በኋላ በሚቀጥለው ዓመት ረመዳን ሲመጣ 1400 ሂጅራ ላይ፣ መጀመሪያ ዑምራ 1399 ላይ ነበር ይላል። በሚቀጥለው ዓመት ላይ ረመዳን ሲመጣ ተነስቶ ወደ መካ ተመልሶ ለዑምራ ሄዱ። እዛ ዑምራቸውን ከጨረሱ በኋላ እስከ ሐጅ እዛ ከቆዩ በኋላ ከአንድ ሰው ጋር ይተዋወቃሉ። ተማሪ ነው። ያ ተማሪ ደግሞ የዳሩል ሐዲስ አልኸይርያ፣ ዳሩል ሐዲስ ማለት ኮሌጅ ነው። አሁንም አለ፣ አወልያ ነው ያለው፣ መካ ላይ ያለ ትልቅ ኮሌጅ ነው። ከሁለተኛ ደረጃ ትምህርት ቤት ጀምሮ እስከ ኮሌጅ የሚያስተምሩ ትልቁ የሚያስተምሩት ትምህርት ደግሞ የአቂዳና የሐዲስ ነው። እነ ሼክ ሁሴን የተመረቁበት መጀመሪያ ላይ ማለት ነው። እዛ የሆነ ተማሪ ያገኛል። የዛ ተማሪው ደግሞ ይሄ ኮሌጅ አስተማሪ እንደሚፈልግ ይነግረዋል። ኮሌጁ አስተማሪ ይፈልጋል ብሎ ሲነግረው በዚህ ሁኔታ እሱ ደግሞ ደስ ይለውና ሄዶ አስተማሪዎችን ይጠይቃቸዋል። ሲጠይቋቸው አዎ አስተማሪ እንፈልጋለን፣ ቢያንስ አንተን ስለማናቅ ተዝኪያ ስለማንነትህ የሚገልጽልን ወረቀት ጻፍልና ጻፍና አምጣ ተባለ። ሼክ ኢብኑ ባዝ ጋር ሄደ ጻፉለት። በዛ ምክንያት ዳሩል ሐዲስ ማስተማር ጀመረ። እስኪሞት ድረስ ቢያንስ ለ31 ዓመት እዛው ሲያስተምር ነበር። ለ31 ዓመት ሙሉ እዛው ዳሩል ሐዲስ ሲያስተምር ነበረ። መጨረሻ ላይ ሼኹ የሞተው 1431ኛው ሂጅራ ላይ ነው። 1431ኛው ሂጅራ ላይ ሲሞት ደርሼባቸዋለሁ፣ ሰግደንባቸው እዛው ቀብረናቸዋል። እኔም አስታውሳለሁ። ሐታ ካጠባቸው አንዱ ራሱ ጃስ የሚባል አንድ ኢማራታዊ ጓደኛ ያለ የሳቸው ተማሪ ነው። እኔ ያጠብኳቸው አለ። በዛው ሰግደንባቸው ሐረም ቀበርናቸው። ኢዘን ባጭሩ የእሳቸው ታሪክ ሼኽ ታሪካቸው ይህን ከመሰለ እስቲ እሳቸው የጻፉ መጽሐፎችን ደግሞ እንወቅ። ብዙ መጽሐፎችን ጽፈዋል። እሱን ለማየት እንሞክር የተወሰነ አስነ ዛሬ ሙቀዲማን መግቢያ ነው ብያለሁ። እንደዚህ ሙቀዲማ ሁሉም ሪሳላ ላይ ማወቅ ስላለብን ነው። እሳቸው ከሚታወቁበት መጅሙዕ ረሳኢል የሚባል ኪታብ አላቸው። የተለያየ ሪሳላዎች እነዚህ አሁን አጫጭር ኪታቦችን አንድ ላይ ሰብስቦ በሶስት volume አዘጋጅቶ አቅርቧል ለህዝቡ። መጅሙዓቱ ረሳኢል التوجيهات الإسلامية لإصلاح الفرد والمجتمع የፓምፕሌቶች ስብስብ፣ ተውጂሃት ምክሮች፣ የእስላማዊ ምክሮችና ያ ምክሮች ደግሞ ግለሰብና ማህበረሰቡን የሚያስተካክል ማለት ነው። ርዕሱ እንደዚህ ነው። መጅሙዓቱ ረሳኢል التوجيهات الإسلامية لإصلاح الفرد والمجتمع የፓምፕሌቶች ስብስብ ምክሮች፣ እስላማዊ ምክሮች የሆኑ ለኢስላህ ለማስተካከል አልፈርድ ግለሰብን ወልሙጅተማ ማህበረሰብን። በዚህ ውስጥ ብዙ ኪታቦችን ጽፏል። እዛ ስር ያሉት ለምሳሌ በብዛት የሚታወቁበት ሼክ መሐመድ ጀሚል ዘይኑ ኪታቦች አንደኛው ይሄ ኪታብ ነው። خذ عقيدتك من الكتاب والسنة الصحيحة የሚባል ኪታብ በተለይ እንደ ሀገራችን ይታወቃል። ሌላ ኪታብ ደግሞ የሚታወቁበት ኪታብ አላቸው። ሚንሃጅ አልፍርቀተ ናጂያ ወጣኢፈቱ አልመንሱራ የሚባል ኪታብ አላቸው። ሚንሃጅ አልፍርቀተ ናጂያ ወጣኢፈቱ አልመንሱራ። ሌላኛው ኪታብ ደግሞ የሚታወቁበት ከጻፉት ኪታቦች ውስጥ ወይም ደግሞ እነሱም ረሳኢሎች ናቸው። العقيدة الإسلامية من الكتاب والسنة الصحيحة، العقيدة الإسلامية من الكتاب والسنة الصحيحة. طيب ሌላ ደግሞ ከሚታወቁበት የረሱል ሰለላሁ ዐለይሂ ወሰለም ታሪክን ወይም ደግሞ እሳቸው ያላቸውን ቦታ ሸማኢል የሚባል አለ። ረሱል ሰለላሁ ዐለይሂ ወሰለም ከሌሎች ለየት የሚያደርጋቸው ጉዳይ ላይ በዚህ ላይ ደስ ምትል ኪታብ ጽፏል።
قطوف من شمائل المحمدية والأخلاق النبوية ይሄ ነው የሚለው፣ قطوف من الشمائل المحمدية والأخلاق النبوية والآداب الشرعية። ይሄኛው ደግሞ ቀደም የጠቀስኩት ስለ ታሪካቸው ያወሩበት كيف اهتديت إلى التوحيد والصراط المستقيم፣ እንዴት ወደ ተውሂድ የተመራው፣ ተውሂድን እንዴት ያዝኩኝ የሚለው በዛ ላይ እንደዚህ ኪታብ ጽፏል። ሌላ ደግሞ የጻፉ ኪታብ تكريم المرأة في الإسلام على ضوء الكتاب والسنة፣ ሴት ልጅ ያላትን ክብር በእስልምና ውስጥ በቁርአንና በሐዲስ የሚል ኪታብን ጽፏል ማለት ነው። طيب አሁን መጨረሻ ላይ የምንጠቅሰው ዑለማዎች ስለዚህ ሼክ ምን አሉ? አሁን እኛ ስለ አንድ ሰው ስናወራ ታሪኩን ካወቅን በኋላ ይሄ ሰውዬ አቂዳው ጥሩ አይደለም የሚለውን ቢያንስ በዘመኑ ያሉት ዑለማዎች ያሉትን ነገር ማወቅ አስፈላጊ ነው። አቂዳው ጥሩ እንደሆነ ራሳቸው ቀደም በተናገሩ ሼክ ኢብኑ ባዝ አቂዳው ጥሩ ስለሆነ ነው ሼክ መሐመድ ጀሚል ዘይኑን እዛው ሐረም ላይ እንዲያስተምር አስተማሪ ያደረጉት ለሐጅ ጊዜ። ከዛም አልፎ ደግሞ እሱ የጻፉትን ኪታብ እሱ የጻፈውን ኪታቦች ደግሞ አይቶ ጥሩ ነው ያሉበት ሁኔታ አለ። አሁን እገልጻለሁ ፊት ለፊት ላይ። ሼክ መሐመድ ጀሚል ዘይኑ ሶስት ኪታቦችን ጻፉና ወደ ሼክ ኢብኑ ባዝ ቢሮ ላኩ። አንደኛው ኪታብ خذ عقيدتك የሚለው ነው من الكتاب والسنة። ሁለተኛው ኪታብ منهج الفرقة الناجية وطائفة المنصورة፣ ሶስተኛ توجيهات الإسلامية። ሶስቱን ኪታቦችን ጻፉና ሼክ ኢብኑ ባዝ ይሄን ኪታብ አይቶ የሆነ ምክር እንዲሰጡ ብሎ ሰጡ፣ ላኩ። ያን ደግሞ የሼክ ኢብኑ ባዝን ቢሮ ደግሞ የሚቆጣጠሩት በጊዜው የነበረው ሼክ ይሄ ኪታቦችን አንብቦ ለሼክ ኢብኑ ባዝ፣ አዘው ሼክ ኢብኑ ባዝ እውር ናቸው፣ ማንበብ አይችሉም፣ ግን ይነበብላቸዋል። አዩትና ሐሳቡን ሰጡማ። በዛ ላይ ምን አሉ? ስለዚህ ኪታብ ሲናገሩ፣ ስለ ኪታቡ ሲናገሩ ምን አሉ? كتاب خذ عقيدتك من الكتاب والسنة الصحيحة وهو عبارة عن أسئلة وأجوبة في العقيدة وما يتعلق بها مع ذكر الأدلة على ذلك من الكتاب والسنة بأسلوب مختصر ومفيد إن شاء الله አሉ። አሁን ስለ ኪታቡ ሲናገሩ ይሄ ኪታብ በጥያቄና መልክ የተዘጋጀ ነው። አዎ በጥያቄና መልክ የተዘጋጀ ነው። ከቁርአንና ከሐዲስ ማስረጃ ትክክለኛ አቂዳን ያመጣል። አጠር ባለ አገላለጽ ሙኽተሰር ኡስሉብ አገላለጽና ወሙፊዳ ጠቃሚ ነው። ኢዘን ኪታቡ ጠቃሚ እንደሆኑ ሼክ ኢብኑ ባዝ ራሳቸው ምን ሆኗል መስክሯል ማለት ነው። ሌላ ዑለማዎች የተናገሩት አሉ። በዘመናቸው የነበሩት ሼክ አብደላህ ኢብኑ አብዱል ገኒ ኢብኑ ኸያጥ የሚባሉት ኸያጥ፣ ይሄ ሼክ የመስጂድ አልሐራም ኢማም ነበሩ። በቅርቡ ነው የሞቱት፣ ቆይቷል። በቅርቡ ስል 10 ምናምን ዓመት ቢሆን ወይ 20 ዓመት ቢኖራቸው ቢሆን ነው። የእሳቸው ልጅ አለ አሁን ኦሳማ ኸያጥ የመስጂድ ሐራም ኢማም ነው። ዙሁር ነው በብዛት የሚያሰግደው። ጁምዓ አንዳንዴ ኹጥባ ያደርጋል። እሳቸውም ስለ ሼክ መሐመድ ጀሚል ዘይኑ የጻፋቸውን ኪታቦችን ተጠይቆ የተናገሩበት ንግግር አለ። ኪታቡ በጣም ጥሩ እንደሆነ ሰዎችን ለመጥቀም ብሎ አጠር ባለ ሁኔታ የጻፋቸው ብዙ ኪታቦችን የዳር ሐዲስ አልኸይርያ አስተማሪ እንዳለ እንደሆነ ይሄን ኪታብ ይናገራሉ። ይሄን ይናገራሉ። ጠይብ ሌላም ደግሞ የተናገሩ ሼክ አሉ። ሼክ አቡ ዑመር አብዱል ዐዚዝ አኑርስታን የሚባል የፓኪስታን ላይ መሪ ወይም ደግሞ የሆነ ዩኒቨርሲቲ ኮሌጅ መሪ የነበረ የተናገረው ጥሩ ኪታብ እንደሆነና ይሄን ኪታብ በተለያየ ቋንቋ እንደተረጎመው በኦርዶ ቋንቋ ፓኪስታን የሚያወሩት ኦርዶ፣ كذلك ቦሽቶ ቦሽ ማለት አፍጋኒስታን የሚያወሩት ቋንቋ ነው። እና ሶስተኛ ፋሪስ ቋንቋ ደግሞ ኢራን፣ ፓኪስታን የተለያየ ቅርብ እዛ አካባቢ ያሉ ሰዎች የሚያወሩት ቋንቋ ነው። በሶስቱም ከተማቸው ላይ ይሄ ኪታብ ጥሩ ስለሆነ መርጠን ተርጉመነዋል ብሎ የዛ ሰዓት ሙዲር ጃሚዓ አልአሰሪያ ዩኒቨርሲቲ አለ። አልአሰሪያ ሰለፎች ማለት የሰለፊዮች ዩኒቨርሲቲ ነበረ ፓኪስታን ላይ። አሁን አለ የለም የሚለው አላውቅም፣ ግን አሁንም ፓኪስታን ላይ የሰለፊያ እንቅስቃሴ እንዳለ ነው የማውቀው። አጠቃላይ እዛ ላይ ዋና የነበረው አሼክ አቡ ዑመር አብዱል ዐዚዝ አኑርስታን የሚባለው ይሄ ኪታብ ጥሩ እንደሆነና አጭር ከመሆኑም ጋር አለ ሚላል ራስና ولا شك أنها صغيرة في الحجم وكبيرة في العلم والنفع አለ። ኪታቦቹ አጭር ከመሆኑም ጋር አዎ አጭር ነው አለ፣ ግን ጥቅሙ ደግሞ የሚሰጠው ምንድነው? ብዙ ነው። አስለ ወደፊት እናየዋለን። ኪታቡ የሚጠቅሰው ትላልቅ መሰረታዊ የሆኑ የአቂዳ ነጥቦች ናቸው። ማንኛውም ሰው ማወቅ ያለበት በስሩ 12 ርዕሶችን ያስቀምጣል። የመጀመሪያው ሐቁላህ ዐለል ዒባድ የአላህ መብት በባሮች ላይ ያለው አንድ። ሁለተኛ ነው ተውሂድ ወፈዋኢዱ የተውሂድ ክፍሎችና ጥቅሞቹ።
ሶስተኛ شروط قبول العمل መስፈርት፣ የኛ ስራ ተቀባይነት የሚያገኘው በየትኛው መስፈርት የሚለው ላይ ራሱ ይጠቅስ መጨረሻ ላይ ፈህረስ ላይ ማለት ነው። አራተኛው ላይ الشرك الأكبر ትልቁ ሽርክ፣ አምስተኛ أنواع الشرك الأكبر የሽርክ አክበር ትልቁ ሽርክ አይነቶቹ፣ ስድስተኛው الشرك الأصغر ትንሹ ሽርክ ምን እንደሆነ፣ ሰባተኛ التوسل وطلب الشفاعة ተወሱል እና ሸፋዓን ምልጃ መፈለግ ምን እንደሆነ፣ ስምንተኛ الجهاد والولاء والحكم በአላህ መንገድ ላይ መዋጋት ለአላህ ብሎ መዋደድና ፍርድ መስጠት ምን እንደሆነ፣ ዘጠነኛ العمل بالقرآن والحديث በቁርአንና በሐዲስ መስራት የሚለውን ያነሳል። አስረኛ السنة والبدعة ሱናና ቢድዓ፣ ሱና የሚባል ነገር አለ፣ ተቃራኒ ቢድዓ የሚባል አለ፣ እሱ ምንድነው የሚለውን ያነሳል። 11ኛ الدعاء المستجاب ተቀባይነት ያለው ዱዓ ምን እንደሆነ ይጠቅሳል። 12ኛው ለመጨረሻ ላይ هذه العقيدة ይሄ ነው እምነት ብሎ ያስቀምጣል። ኢደን በዚህ ኪታብ ላይ አሁን ያነሳናቸው 12 ትላልቅ ርዕሶችን ያስቀምጠው። እነዚህ ርዕሶች ፊዕል ስናያቸው አጭር ይመስላሉ፣ ግን አንድ ሙስሊም የሆነ ሰው እነዚህ ነገሮች ማወቅ አለበት። አላህ ከኛ ላይ መብት ምንድነው ማወቅ አለብኝ። ተውሂድ ምን እንደሆነ ማወቅ አለብኝ። ጥቅሞች ማወቅ አለብኝ። ስራዬ ተቀባይነት የሚያገኘውና እንዳያገኝ ደግሞ የሚከለክል ነገሮች ምንድናቸው፣ መስፈርቶቹ ምንድነው የሚለው ማወቅ አለብኝ። ሽርክ መጥፎ ከሆነ ካወቅኩኝ ሽርክ ደግሞ ትልቅ አለ፣ ትንሽ አለ፣ ልዩነታቸው እንደ ምሳሌዎቹ ይጠቅሳል። ከዛ ተወሱል ሸፋዓ ምን እንደሆነ ይጠቅሳል። በዚህ ሁኔታ ሼኹ ያዘጋጀው ኪታብ ይሄ ኪታብ በጥያቄና መልስ ነው። ቢያንስ የጠየቃቸው 59 ጥያቄዎች ናቸው ከነመልሱ፣ 59 ጥያቄዎች ናቸው ከነመልሱ። በዚህ ኪታብ ላይ ቢያንስ ማስረጃ ያመጣው 69 የቁርአን ማስረጃ ያመጣል። 69 የቁርአን ማስረጃ ወከዛሊከ ደግሞ 63 የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ነው ያመጣል። 69 የቁርአን ማስረጃ ወከዛሊከ ደግሞ አያ ማለት ነው። 69 ደግሞ የሐዲስ ማስረጃዎችን ያመጣል። ኢንሻአላህ እሱን ደግሞ ስለ ኪታቡ ስንጀምር ደግሞ እሱ የተጠቀማቸው ኪታቦች ምን ምን እንደሆኑ ወደፊት እናያለን ማለት ነው። የዛሬ ክፍል አንድ እንደ መግቢያ የማነሳው ስለ ሼኹ ታሪክ አንስተናል። ይሄ ደግሞ ማንኛውም ኪታብ ስንቀራ ሁሌ መጠየቅና ማውራት ያለብን ርዕስ ስለሆነ ነው። ኪታቦቹ ደግሞ እሱ የጻፋቸው ሌላ ኪታቦችም ካሉ ማወቁ ጥሩ ነው። ለምን ነገ ገዝተን እንድናነብ ስለሚያደርገን። ስለ ሼኹ ደግሞ ዑለሞች ምን አሉ የሚለውን ደግሞ ማወቅ ጥሩ ነው። ለምን ሼኹ ጥሩ ካልሆነ ዑለማ ተዝኪያ ካልሰጠው ከዛ ሰውዬ ላይ እውቀት ስለማንወስድ ማለት ነው። ከዛ ሰውዬ ላይ እውቀት ስለማንወስድ ማለት ነው። ኢንሻአላህ الدرس الأول ይሄን ይመስላል። والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.